አብርሃምንም ወንጀለኛ ወደ ማስባል ሊመጣ ነው ልጁ። ምክንያቱም የተሰረቀም ልጅ ቢሆን ኬትም አምጥተው እንደሆነ ስለማና
እኔም እኮ ሰሞኑ አብርሃም ለምን ተቀበለ አውጥቶ አይወረውርባትም ነበር ወይ ያልኩኝ እኮ ለዚህ ነው። አብርሃምን ወንጀለኛ ሊያደርገው ይችላል፣ ምክንያቱም የተሰረቀ ልጅ ሊሆንም ይችላል አለ ማለት ነው። ሌላኛው ደግሞ እንግዲህ አንድ ቀን ደውላምም አታውቅም፣ ምን በላ ምን ጠጣ ብላ ደውላ አታውቅም። አባቴ የወለደች እናት እኮ ናት የምትጠይቀው፣ የወለደች እናት ነው የምትጠይቀው። እንትና መቅደስ ደግሞ የወለደች እናት አይደለችም፣ የወለደችዋ እናት ሌላ ናት። ስለዚህ ያቺ እናት ደግሞ የለም በቁሟ ሞታለች። እንዴ እናት ተብላ እናት ለእንደዚህ አይነት ነገር የጋበዘች እናት በቁሟ ሞታለች። በቁሟ ያልሞተች እናት እኮ ለእንደዚህ አይነት ነገር አትጋብዝም። ስለዚህ እሷ ሽንት ነው የሸናች እንጂ ልጅ አይደለም የወለደችው። አባቴ ይህንን እዚህ ጋር መንቃት አለባቸው። ሌላኛው እንግዲህ አብርሃምን ወንጀለኛ ሊያደርገው ይችላል፣ እኛንም ወንጀለኛ ሊያደርገን ይችላል ያላችሁትን አዎ ድብና አድርጎ ነው የሚያደርጋቸው። ስለዚህ ወስዳችሁ ለሮቤል አዎ ለሮቤል ይሄ ተንገሲስ ለሱ ወስዳችሁ መወርወር ትችላላችሁ። እዛው አዲስ አበባ ላይ ነው ያለው። እንግዲህ እሷ ተደብቃለች፣ የለችም፣ አድራሻዋን አጥፍታለች፣ ስልኳም ዘግታለች እያላችሁ አይደለ? ስለዚህ ለሮቤል ለራሱ ሰጡት። ወስ ፈልጎ ይስጣት። እራሱም አምጥቶ ሊሆን ይችላል፣ እራሱ ወልዶትም ሊሆን ይችላል። ነገር ግን እናቱ እኮ ሌላ ናት። እናንተ እንዴት እንዳላወቃችኋት አላቅም፣ እውነት ለመናገር። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እናንተ ግን ለምንድን ነው like የማታደርጉት? አዑዝ ቢላህ አዑዝ ቢላህ መሳደብ አለብኝ እንዴ? ልስደባችሁ? ምን ታሳዝኑኛላችሁ እኮ እናንተ አመዳሙላ ካልኳችሁ like እና subscribe እንደምታደርጉኝ አውቃለሁ፣ ግን ልሰድባችሁ አልፈልግም። የኔ ማሮች፣ የኔ ፍቅሮች፣ የኔ ውዶች ማለት ነው። እንዴ እናንተን የነካ የለውም በረካ። እውነቴ ነው የምላችሁ። እና አብርሃም እና ሩታ የነካ የለውም በረካ ስንል አይደለ የነበር ነው። በረካ የላቸውም። ያው ድብን ብለው ጠፍተዋል። እውነቴ ነው የምላችሁ ጠፍተዋል። እንዲሁ ያጥፋችሁ። አሁን በቲክቶክ ሰፈር ነው የሚንዘላዘሉት ማለት ነው የሚሳደቡ የነበሩትን። እና ብሩክ እንግዲህ እንደ እናት ምንም አይነት ስሜት ተሰምቷት አልደወለችም ምናምን ያልከውን እናቱ አደለችም። እንደ እሷ እኮ የልጁ እናት እኮ ልክ እንደ እናንተ እንደ አንተ እናት እንዳትመስለህ፣ ልክ እንደ እናንተ እናት አዛኝ እንዳትመስለህ። ገባህ አደለ? የእናትነት ስሜት የሚሰማት ሴት አይደለችም። ወልዳ ሳይሆን ሽንት ነው የሸናችሁ ባጭሩ ማለት ነው። ከገባችሁ ይግባችሁ። መቅደስ ደግሞ የትም አታመልጥም። በነገራችን ላይ ወደ አረብ ሀገር መታለች እየተባለ ነው። ነገር ግን እኔ አላምንም፣ በትሞትም አትመጣም። ምክንያቱም እዚህ ጋር ሴራ እየሰራች እያሴረች ስለሆነ የሰውን ሕይወት ከበጠበጠች በኋላ ልታመጣ አትችልም። እዛው ቁጭ ብላ ነው ስራዋን የምትሰራው። እናንተ ግን ተደብቃለች ስላላችሁ አሁን በዲኤንኤ ቦታ እንግዲህ ተመላልሰው እንዳያስቀይሩባችሁ በትግል በትግል እንደውና እናንተ ሀቁን እስከሚወጣ ድረስ ጥግ ድረስ እንሄዳለን። ቀልድ የለም። ያው አሁን እውነቱ እየተገለጠ ነው። ስለዚህ መረጃም እየተሰበሰበ ነው ተብለዋል። እንግዲህ አቤላም ወደ ቤተሰቦቿ ሄጅ ያለው ደስ የሚል ነገር አለ፣ ደስ የማይል ነገር አለ አለ። ማለት ምን ማለት ነው? ደስ የሚልም ነገር አለ፣ ደስ የማይልም ነገር አለ ስትል መቼም ልጁ ከአብርሃም ነው የወለዱት ብለውኛል፣ የወለደችው ብለውኛል አትልም። እኛ ደግሞ እንሞታታለና አምነን አንቀበልም። እንዲህ guys፣ እኔ አምኜ አልቀበልም በፍጹም እንዲህ በቃ እኔ ሀቅ ይዤ ነው የምጓዘው። እውነቴ ነው የምላችሁ። እንዲህ ሀቅ ሀቅ ነው፣ በቃ ውሸት ውሸት ነው። ያኔ ፋራዎች ትላላችሁ አንዳንዶቻችሁ ደግሞ ፋራዎች እንደውም እናንተ ናችሁ አንዳንድ ልጆች ማለት ነው። ፋራ ሰገጥ ይላሉ። ኧረ እውነታችሁ ነው። እኔ ፋራ በሆን ኖሮ ማለት ነው አብርሃም ወልደዋል፣ አብርሃም ልጅህን አሳድግ እንዴ ምንድን ነው እንደዚህ የሚያሽቆጠቆጠህ እለው ነበረ። ግን ፋራ አይደለም ነቂ ስለሆንኩ ነው አብርሃም አልወለደም ብዬ እንግዲህ እስከ ጥግ ድረስ የሚሄደው ሄድበታለሁ። እውነቴን ነው የምላችሁ ሄድበታለሁ እና አንዳንድ ልጆችም ደግሞ ያው ሩታን ያለችው ከዚህ ነው፣ ሩታ እንደዚህ ነው። አንድ ልጅ ደግሞ አለች። እውነት ለመናገር እሷ በውስጥ መስመር ባገኘት ፈልጋለሁ። እሷ ግን በውስጥ መስመር ባገኘት እስከ ጥግ ድረስ እንሄዳለን እኔና አንቺ ማለት ነው። የሆነ ነውር የሚባል ነገር አለ። ነውረኞች፣ የማታፍሩ ማፈሪያ። እውነቴ ነው የምላችሁ። ይሄ እኮ ማፈር የሚባል ነገር አለ። እነሱ እርስ በራሳቸው ይተዋወቃሉ እኮ አሁን ላይ ባሉበትን ነገር ማለት ነው። ነገር ግን የማይባል ነገር፣ የማይወራ ነገር፣ ፈጣሪ ሆይ ትዕግስቱን ስጠኝ። ኧረ በህግ አምላክ ይሁንባችሁ። ኧረ ተው እንዴ! ኧረ ፈጣራችሁን ፍሩ። ፈጣሪ መፍራት ተው እንዴ! እውነቴ ነው የምላችሁበት አንድ ልጅ ብቻ ናት መጥፎ ንግግር የምትናገረው። ነውር የሚባል ነገር አለ እኮ። አዑዙ ቢላህ። ደግሞ ለሃይማኖታችሁ ክብር ይኖር። በሃይማኖት አትማሉ። በቃ ዝም ብላችሁ እንደዚህ ነው በቃ ብላችሁ ግግም በሉ። ሃይማኖት እናት ምናምን ይሄ ማርያምን እግዚአብሔርን ሄይ ነውረኛ። ለማንኛውም ቤተሰብ እንግዲህ መጨረሻቸው የምናይ ይሆናል። ነገር ግን እስከ ጥግ ድረስ ሄዳችሁ እናንተ ሳታጋልጧት እቺ ልጅ እንዲህ ጎሮሮዋ እንቅ አድርጋችሁ ይዛችሁ ሀቁን በአፏ ትፍት ሳታደርገው እኔን አያድርገኝ ብትፋቷት ማለት ነው። አንቃችሁ ያዟት። የምሬ ነው የምላቸው። አብርሃም እንግዲህ ያው ቢይዘውም ልጁ ከትላንት ወደ አንተ ብሩኬ ደግሞ ማለት ነው አንድ ልብስ ነው የለበሰው፣ አንድ ልብስ ነው እንደዚህ ያለው ትላለህ እንዴ? አብርሃም እኮ አልብሶታል። ሰሞኑ የመጣበትን ልብስ እኮ አይደለም ያየ ነው። አብርሃም እርግጠኛ ነኝ ገዝቶለት ነው ማለት ነው። ያንን ሀላስ ከአንድ ልብስና ከአንድ ጃኬትና ከአንድ ሹራብ ነው መሰለኝ ሱሪ ምናምን ያመጣችሁ እና አብርሃም ደግሞ ሰሞኑ ያው አዘንጦ ነው ያመጣው። ያዘንጠዋል። እነሱ ቡታጀራ ላይ ራሱ ህጻናቶች ነበረ ሰብስበው እያበሉ የነበረው፣ ህጻናቶች ነበረ ልብስን ገዝተው እያለበሱ የነበረው እናውቃለን። ቤት የሌላቸው ቤት ሲያሰሩ ወይኔ በላቸው የሀገሬ ልጆች፣ አቤት እንዴት እንደምኮራባቸው ነዴ ነው ብላቸው እንደው ቅጥል ለሚሉ ሰዎች አሉ እኮ። እኔ ኮራባቸዋለሁ ስለ ራሱ ማለት ኮራባቸዋለሁ። ለምን አልኮራባቸውም? እናንተ አንዳንድ ልጆች አላቸው አይደለ? አንዳንድ ዩቱበሮች ልበላቸው እንጂ የቡታጅራ ጠል የሆናችሁ ጠል የሆናችሁ ማለት ነው። አንድ የአብርሃምን ዥልጥ አንድ የሩታን ዥልጥ የምታደርጉ ዩቱበሮች እውነቴ ነው ብላቸው እና የቡታጅራ ጠል የሆናችሁ እና ቡታጀራን እስከ ጠላችሁ ድረስ ልጆቻችን ተውልን፣ ተውልን፣ ልጆቻችን ተውልን። እንዲህ አንዳንድ ቆሻሾች በተናገሩበት ባጠፉበት ሁላችንም መረገጥ የለብንም። እና ለማንኛውም ብሩኬና ቤላ አብርሃም የጋሽ ታደሰ ልጅ ቀብራራው አንቀህቺ ልጅ ሰሞኗን እንዳነካት እንቅ አድርገህ እውነታውን ሳታስተፋት እንጂ እንዳታመልጥ ወደ የትም ማለት ነው። የትም አትሄድም። ሲጀመር ምን መሄጃ አላት? የት ትሄዳለች? አረብ ሀገር ደግሞ ልንክች አትመጣም ማለት ነው። ምክንያቱም እሷ እዚህም ሀገር መታ የምትሰራ ሴት አይደለችም። ደግሞ ከማጥሯ መወጠሯ ምን እንትን አላትና ቁመት የላት ምን የላት፣ ህፃናት መስል ህፃን አይደለች፣ ትልቅ ሰው ናት። ስለዚህ እንትን ብትል ጥሩ ነው ማለት ነው። አንቀህ ብታስተፋት እሺ። እና ለማንኛውም መጨረሻቸው የምናይ ይሆናል። ሁላችሁም እናንተ ባንቃችሁ አስተፏት። የምትሳደቡ እስኪ ረጋ በሉ፣ ሰከን በሉ የኔ ማሮች፣ እሺ የኔ ውዶች ማለት ነው። እና እኔ የማንንም ጥላቻ የለብኝም። እኔ ወዳችኋለሁ፣ አከብራችኋለሁ። የስደት እህቶቼ በሰላም ደግሞ ለሀገራቸው ያብቃችሁ ሁላችሁም። እውነት ለመናገር እኔ የማንንም ጥላቻ የለብኝም። እኔ በመጡበትን ነገር ፈትቼ እወጣለሁ እንጂ ስድብ ምናምን እንደዚህ አብርሃም አንተ ላይ እንደዚህ ያደረግ አምነህ ተቀብለህ ነው እንደዚህ አድርገህ ነው ምናምን፣ እኔ ጨዋነታቸው ስለማውቅ እውነት ለመናገር አንዲት ቃላት አልናገርም። አንዳንድ ሰዎች ያው ፋራ እናንተ ፋራ ሰገጤ ይሉናል እና ፋራነት አይደለም፣ እኛ እውነቱ ስለምናውቅ ነው ዝም የምንለው፣ ተናግረን የሆነ በመጡበት ፈትፍተን ዞር የምንለው ማለት ነው። ፋራነት አይደለም እኮ ብልጥነት ነው። እሺ ተጠቀሙበት። ልክ እንደኛ ብልጥ ሁኑ ማለት አራዳ ሁኑ። እኛ ለልጆቻችን ደግሞ አሳልፈን አንሰጥም መቼም። ስለዚህ በሚመጣው ነገር እስከ መጨረሻ እንታገላለን። አዎ እንታገላለን። ማንም እህትሽ አሳልፈሽ ትሰጫለሽ፣ ወንድምሽ አሳልፈሽ የምትሰጪ ሴት አለሽ የለሽም። ስለዚህ እነሱም ለእኛ እንደዛ ናቸው ማለት ነው። እናንተ አሽቃባጮች፣ አቤት ዘቡ አሽቃብጠሽ ሞተሻል ይሉኛል። አሽቃብጣለሁ እናቴ፣ እንዴ ለምን አላሽቀብጥም? እንደግ ያደረግኩኝ በደንብ አድርጌ ነው ማሽቃብጠው፣ በደንብ አድርጌ ማለት ነው። እኔ ደግሞ ያለ አግባብ ስም ሲሰጣቸው ስለማልወድ ነው እስከ ጥግ ድረስ እንትን ምለው የምከራከረው ነው ምላችሁ ወይስ ማሽቃብጠው? ማሽቃበጥ አይደለም፣ ማሽቃበጥ አይደለም። በቃ ባህሪያችሁ ስለምታውቁ በውስጥ መስመር ስታወሩ ምናምን ትረዳላችሁ ብዬ አስባለሁ። አንዳንድ ዩቱበሮች አሉ አይደል እንደ የተረገሙ በውስጥ መስመር የፈጣሪ ሰላምታ ራሱ የማይመልሱ የኛዎቹ እኮ። ለማንኛውም ውድ ቤተሰቦች በያላችሁበት ሰላም ሆኑልኝ።